አስበን። ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ ፈጣሪን በቀኝ አውለኝ እላለሁ፣ አምላኬን ስሙን ሳነሳ ውላለሁ። ሲመሽም ተመስገን ብዬ እተኛለሁ፣ ጌታዬ እንዲጠብቀኝ አምናለሁ። ስንቱን ሰው ታዘብኩት እንዳልታዋግቼ፣ ከአንዱ አምላክ በስተቀር ረዳት አጥቼ፣ ገንዘቤ ነው ያልኩኝ ሲናድ እንዳልካብኩኝ፣ ወጥኔውን ሲሆን በጨና ከበርኩ። ያመንኩ ሲከዳኝ፣ ያመንኩ ሲጎዳኝ፣ ፈጣሪ ብቻ ነው ስቸገር የረዳ። ኦሆ ጌታ በቸርነት፣ ኦሆ ወጣሁኝ በጥበብ ምን ልክፈልህ ስራ። ኦሆ አምላክ በቸርነት፣ ኦሆ ወጣሁኝ በጥበብ ምን ልክፈልህ ስራ። አሃ የሰሜን ዋልታ አሄ ባቅመ ዘርግተ፣ አሃ ድካማችን አሄን አንተው ተረድተ፣ አሃ የችግር ጊዜ አሄ መች ተለየህን፣ አሃ የፈጠረን አሃ አምላክ እንመን።
ችግር ጊዜ አሃ ያልተለየህ አሃ አዳም ዋለ አሄ በቃል ያጸና አሄ የፈጠረን አሄ አምላክ እንመን አሃ የፈጠረን አሄ አምላክ እንመን አሃ የፈጠረን አሃ አምላክ እንመን።
አዲስ ዓለም። እሺ፣ አዲስ ዓለም እንግዲህ ስራውን አቅርቧል። አዲስ ዓለም ሸምሱ በኤልኤም 2 ተወክሏል። ቀደም ሲል ከኮከብ ባንድ ጋር ስራውን አቅርቧል። እናንተ በየቤታችሁ ሆናችሁ በ8222 ላይ የእናንተ ዳኝነት መስጫ 8222 ነው። አዲስ ዓለም ሸምሱን ስትመርጡ በ8222 ላይ LM 2 ብላችሁ ድምፅ ትሰጡታላችሁ። አሁን ወደ ዳኞች እንሄዳለን። ዳኞች ምን ይላሉ? ከ3000 ድምፅ አላቸው። እስቲ እንስማ።
አዲስ ዓለም እንግዲህ በዚህ እስካሁን በጣም አሪፍ ነገሮች እያስደመጥከን ከመጣ ተወዳዳሪዎች መሀል አንዱ ነህ። የተለየ ቀለምና ቆንጆ አዘፋፈን ከሰማንባቸው ተወዳዳሪዎች አንዱ ነህ። የዘፈንከው የቴዲን አምናለሁ ነው። ዛሬ በቴዲ ነው እንግዲህ የተጀመረው። እስካሁን የሰማነው የቴዲን ግሩም ስራዎች ነው። አሁንም አንተ ቀላል የማይባል ዘፈን ባቲ ላይ የተሰራ፣ ባቲ ቅኝትም በራሱ ከባድ ነው፣ ፈታኝም ነው። ዘፈኑ እንደምናዳምጠው ያህል ቀላል አይደለም። ፈታኝ ዘፈን የመረጥከው ጥሩ ነው። ስትጀምርም በራስ መንገድ የተለየ approach ነበረው ለቅኝቱ የነበረ ስትገባ የነበረውና ምን አይነት ዘፈን ልጀምር እንደሆነ ሁሉ አያስታውቅም ነበር። ግን ወድጄዋለሁ። ጥሩ ነው። በአመዛኙ ጥሩ ስሜት አለኝ። ግን lower ድምጾች ላይ የ range ወደ ታች ጋር ያለውን ድምጾች በደንብ እርግጥ ሳታረግልኝ ያለፍካቸው ነገሮች ሰምቻለሁ። ግን በመሀል ላይ ራስህ የጨመርካቸው ውብ የሆኑ ቅላጼዎችና ራስህ ከስሜት ያመነጫቸው ነገሮችን ወድጃቸዋለሁ። 2850 ነው የምሰጥህ ከ3000 ውጤት።
እሺ፣ እኔ ልቀጥል። አዲስ ዓለም፣ እኔም እንደ ብሌን አይነት አስተያየት ነው የሚሰማኝ። ምን አለ፣ አንዳንድ ቦታ ግጥሙ አይሰማም ነበር የምትለው ግጥም ቆንጆ ነው። አዘፋፈን በጣም ቆንጆ ነው። ባቲ እንትንም አለው፣ ቅኝቱ ራሱ ትንሽ interval ኦቹ አንዳንዴ አጭር ናቸው፣ አንዳንዴ ረዥም ነው እና መጥፎ አይደለም። አንዳንድ ቦታ ግን አይሰሙም ነበር ግጥሙ። በተለይ ታችኛው low ላይ ዝቅ ብለህ የምትዘፍንበት ሰዓት ላይ አይሰማም ነበር። ግጥሙ ነው የማይሰማው። ድምጽ ግን በጣም ቆንጆ ነው። 2890 ልስጥ፣ 10።
እሺ አዲስ ዓለም፣ አሪፍ ነው የተጫወትከው ነገር፣ ያው ድምጽህንም እወደዋለሁ። ግን እንደ አጋጣሚ ሆኖ ይሄ ዘፈን ጉሮሮህ ላይ ትንሽ የተመቻቸ አልመሰለኝም። ከዚህ በላይ እንደምትሰራ ስለማቅ ማለት ነው። ለምን ትንሽ treble ነገር ነው የሚሰማን፣ ቀጠን ድምፁ ወደ መቅጠን ሄዷል። እሱን ነገር ለሚቀጥለው ዙር ላይ ማጥፋት አለብህ ማለት ነው። ስለዚህ እኔም ልክ እንደ አቤል 2890 እሰጥሃለሁ። ውድድሩ እንግዲህ በጣም እየጦዘ ነው፣ የ10 ልዩነት ነው ያለው። ስለዚህ በዛኛው ዙር ላይ አሪፍ ከሰራ ወደ ውጤት ትመጣለህ ማለት ነው።
እሺ ዳኞቻችን እናመሰግናለን። አዲስ ዓለም መልካም እድል። ሁለቱ ዙሮች ላይ ደግሞ እንቀጥላለን። የዳኞቹ የተገደበ ነው እንደሰማችሁት። የእናንተ ግን በ8222 ላይ የሚመጣው ድምጽ ያልተገደበ ነው። ፋና ላምሮት በቀጥታ ስርጭት የሚተላለፍ ውድድር ነው ከማጣሪያው ጀምሮ እስከ ፍጻሜው ድረስ። ዛሬ ደግሞ ያው በበዓል ልዩ ዝግጅት እንደዚህ እያከናወንን ነው የምንገኘው። አሸናፊው ማን ይሆን? ይህንን ለማወቅ እስከ መጨረሻው ድረስ ከኛ ጋራ መቆየትን ይጠይቃል። አብራችሁን ስለምትሆኑ እናመሰግናለን። በመቀጠል የአዲስ ዓለም ሸምሱን ዙሪያ ላይ በተመለከተ አጠር ያለች የተዘጋጀች ዶክመንተሪ ፊልም አለች። እሷን ተመልክተን ተመልሰን እንገናኛለን። አብራችሁን ስለሆናችሁ እናመሰግናለን። መልካም በዓል።
ሳዱላዬን አልቦሽን አርገሽ አልቦሽን አርገሽ።
በጥልፉ ቀሚስ አምረሽ ተውበሽ አምረሽ ተውበሽ ሳዶላዬ ነይ አልቦሽን አርገሽ አልቦሽን አርገሽ። ሙዚቃ የጀመርኩኝ ከልጅነቴ ነው። አባቴን እያየው ነው ያደግኩኝ። አባቴ ደግሞ ሸምሱ አህመድ ይባላል። የተለያዩ ዘፈኖችን ይዘፍን ነበረ። በደቡብ ኦርኬስትራ ኪነት ውስጥ ይሰራ ነበረ። ከነ ጥላሁን እልፍነህ ጋር ከነ አረጋኸኝ ወራሽ ጋር ሙዚቃ ሰርቷል። ከዛም በትምህርት ቤት ውስጥ ለተማሪዎች ይዘፍን ነበረ። ድምጽ ያምራል፣ በጣም አሪፍ አቅም አለ ብለው ይሉን ነበር። ከዛ በኋላ ሙዚቃውን ቀጠልኩኝ። አቅም እንዳለኝ ማመን ጀመርኩ። ከዛም ቤተሰብ መምሪያ የሚባልበት volunteer አገልግሎት እዛ ለ3 ዓመታት አገልግያለሁ። ሞሌር የሚባልበትም የተወሰነ ጊዜ ሰርቻለሁ። እንደዛ እያለ ነው አሁን ላለሁበት ደረጃ የደረስኩት።
አጋጣሚ እኔም ወደ art ኡ ሙያ ነበርኩኝና በልጅነታችን ሁለታችንም እኔ ወደ ጋዜጠኝነቱ ሳደላ አዲስ አለም ደግሞ ወደ ድምፃዊነቱ ነውና ሀዋሳ ቤተሰብ መምሪያ የሚባል ኪነት ነበርና እዛ ኪነት እኔ በትወናውን ለመሰልጠን እሱም ደግሞ በድምፃዊነቱ በዛ ነበር እንትን የምንለው። አጋጣሚ ደግሞ ከአዲስ አለም ከዛ ከድምፃዊነቱ ባሻገር እዛ ድምጽ vocal ምን እንትን ይላሉ። ከዛ ባሻገር እኛ ጋር እየመጣ ቲያትር የሚሰለጥኑት ጋር እየመጣ vocal ምናምን እየተወነ በጣም ብቻ የተለያዩ ብቃቶች አሉት ከድምፃዊነቱ ባሻገር ማለት ነው። እጅግ በጣም የሚያስቁ ብዙ አይነት እንትኖች አሉት። ሲቀልድም ያዩት ለምን ቀልደኛ አትሆንም፣ ለምን ኮሜዲ አትሆንም ይሉታል። ሲተውንም ያዩት ደግሞ ለምን ተዋናይ አትሆንም፣ እሱም ያዋጣሃል ይሉታል። ብቻ አዲስ አለም የብዙ talent ባለቤት ወጣት ልጅ ነው።
ያምራል ጥለትሽ ኧረ ያምራል ጥለትሽ ያምራል ጥለትሽ ያምራል ጥለትሽ የመቀነትሽ ያምራል ደጅሽ ኧረ ያምራል ደጅሽ ያምራል ደጅሽ ያምራል ደጅሽ የመስተንግዶሽ። Night club የመስራት እድሉን አግኝቼ ነበረ። ለመጀመሪያ ጊዜ የሰራውኝ ኦፓል ጋርደን የሚባል ክለብ አዋሳ ተከፍቶ ነበርና ዋርካ ሰፈር በሚባል ሰፈር ውስጥ መናኸሪያ ሰፈር ማለት ነው። እዛ አካባቢ የተወሰነ 3 ወር ምናምን ሰራው። ከዛን ኢጎቪያ የሚባልበት ሰራውኝ። ከዛ በኋላ ተመልሼ ዘባር የሚባልበት ሐዋሳ ሰራውኝ። የተወሰነ ደግሞ አዲስ አበባ ሶስት ቤት ፍላጎት የሚባልበት አደይ አበባ ሰፈር ማለት ነው፣ እዛ ሰራውኝ። ኢንጆይ የሚባልበት ቤትም የተወሰነ ሰራው።
በመጀመሪያ ደረጃ አዲስ አለምን ሳቀው በቴሌቪዥን መስኮት ወይም በቴሌቪዥን screen ላይ ነው የማውቀው እና ስመለከተው የድምጽ color ኡ በጣም ያምር ነበር እና የእሱ ደግሞ የቅርብ ወዳጅ ወይንም አብሮ አደግ የሆነ ጓደኛው ለማ ብርሃኑ ለእኔ በጣም ወዳጄ ወይንም ወንድም የሆነ ልጅ አለ እና በእሱ አማካኝነት ክለብ ሲሰራ እዚህ አዲስ አበባ ወደ አደይ አበባ በአካል ተገናኘንና just ተገናኝተን ለእሱ ያለኝን ክብርና አድናቆት ገለጽኩለት። ያው ከዛ ጊዜ ጀምሮ በጓደኝነትና በወንድምነት እስካሁን አብረን ያለ ነው።
ወደ ክፉ ዳዬ መሆኑን አወቅኩት ወደ ክፉ ዳዬ ሲራብ አሳደርኩት ብድር እንደበላን አንጀቴን አፈርኩት እህል ውሃ ሲለኝ ሆዴንም አፈርኩት የገዛ ገላዬን ሳጣ የታዘብኩት። አሁን በዚህ ሰዓት ሶስተኛ ዓመቴ ነው ከገባሁኝ ፖሊስ ኦርኬስትራ። Father ን ያሰራ የነበረ ባለሙያ ነው የሚያሰራኝ። ነጋሽ ረዲ ይባላል። በጣም ትልቅ ባለሙያ ነው። እሱም ያግዘኛል እና የተለያዩ ባለሙያዎች አሉ ከጎኔ የሚያግዙኝ። ቴዎድሮስ ገመዳ የሚባል አንድ keyboard የሚጫወት የጥምር ሙያ ባለቤት ነው፣ አስተማሪ ነው። ግን ወደ ሙዚቃው በትርፍ ሰዓቱ ነው የሚመጣው። ግን በጣም ጎበዝ ነው፣ አቅም ያለው ልጅ ነው እና እነሱ ያግዙኛል።
አዲስ አለም ጋር በነገራችን ላይ ብዙ quality ዎች አሉት ወይንም ጥሩ ነገሮች አሉት። ምንድነው እኔ ከዛ ውስጥ በጣም የምወድለት ለስራው ወይንም ለሙዚቃ ያለው commitment እኔ በጣም ነው ደስ የሚለኝ። ቀን ከሌት ነው የሚሰራው። በጊዜ ሂደቱ ውስጥ እንዳልኩ ከባል ሀገሩ ጀምሮ ነው ያለው እና አሁንም እየሰራ ራሱን እያሳደገ የሄደ ነው ያለው።
ደመናው ሲለብስ ብርሃን ሲጠፋ ጨለማውን ሲለብስ ጨረቃዋ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። ትልቅ አቅም ነው ያላቸው ተወዳዳሪዎች። ፋና ላምሮት ደግሞ በጣም የተለየ አቅም ያላቸውን ሰዎች ከማውጣት አንጻር የተለያዩ አቅም ያላቸው በየቤቱ የተቀመጡ ግን መታየት እየፈለጉ እድሉን ያላገኙ ብዙ ሰዎች አሉ። ለእነሱ እድሉን በሩን ከፍቷል፣ እኔንም ጨምሮ ማለት ነው።
አመል የለብኝ እኔ ሱሰኛሽ አይቼሽ ውጭ ያልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወደ ልድረሰው መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወደ ልድረሰው።
ምንም ጥርጥር የለውም። ያው አዲስ ዓለም ነው የሚያሸንፈውም አዲስ ዓለም ነው።
የለሽም አቻ ጥርስሽ ፍልቅልቅ ዓይንሽ አሎሎ አንገት ረጅም የኔ መለሎ የውብ እመቤት የባላገሯ እንዴት ከርበሻል የባላገሯ እንዴት ከርበሻል የባላገሯ።